وما خلقت الجن والإنس إلا ليعبدون. وما خلقت الجن والإنس إلا ليعبدون.
وما خلقت الجن والإنس إلا ليعبدون. ما خلقت አልፈጠርኩም እኔ ስፈጥር ሰውን ጅንን ስፈጥር ዒባዳ እንዲያደርጉኝ ነው። ما خلقت الجن والإنس إلا ليعبدون. ዒላው علة خلقهم أو سبب خلقهم ليعبدوني እኔን ሊያመልኩኝ ነው።
አስገር አምስተኛው ነው። في بعض الحالات አንዳንድ ቦታዎች ላይ ለው ማለት ከዛው ተሽርከን አስገር ይሆናሉ ማለት ነው። ወደ ሽርከን አክበርም ሊዘልቁ ይችላሉ። አንዳንድ ሰው ያው በተፈጥሮ የሆነ አጋጣሚ ችግር ካጋጠመው ከአላህ ነው ማለቱ ቀርቶ ከሚስቱ ከልጁ ተጓደኛው ላይ የሚያደርግ ሰው አለ። አጠቃላይ እቺ መናጢ ሴት እንደዚህ አድርገኝ ድህነት ታጋጠመው ሴቷ ላይ አንድ የሆነ አደጋ ተመጣበት ወደዛ ብቻ ይሄ ወይንም የኔ ወንጀል ነው ወይንም አላህ የሻው በአዘል ነው የሚለውን ትቶ ያ ወደ ሽርክና አክበር ሊዘልቅ ይችላል። ያ ሳይሆን ግን እንትኑ ጋርም ሆኖ እንደው እንደዚህው ከአላህ ጋር ነው ብሎ ለው የሚለው ነገር ሽርከን አስገር ይሆናል ማለት ነው። ወሚን አልአልፋዝ التي ከነዛ ለፍዝ ነው ከዛች ለፍዝ ነው ላ የንበጊ ተለፉዙ ቢሃ በሷ መናገር የማይገባው የሆነ لأنها تخل بالعقيدة ዓቂዳን ታጓድላለችና أي تنقص العقيدة ዓቂዳን ታጎላለች። وقد ورد النهي عنها بخصوصها كلمة لو በሷ ለው በምትለው ከሊማ በኻስ ስለሷ መጥቷል፣ ሐዲስ መጥቷል። في بعض المقامات ከፈለው ቦታ ላይ وذلك عندما يقع الإنسان في مكروه የሚጠላው ነገር ላይ የወደቀ ጊዜና أو تصيبه مصيبة ወይንም አደጋ የማጋጠሙ ጊዜ فإنه لا يقول لو أني فعلت كذا ما حصل على هذا ብሎ አይበል። لو أني لم أفعل ይህን ባልሰራሁ በነበረ لم يحصل كذا እንደዚህ አይገኝም ነበረ። ما حصل على هذا በዚህ ላይ ነገር አይከሰትም ነበር ያለውን አባባል አይበለው። ነገሩ አባባሉ ምንድነው? ይህን ባልሰራሁኝ ይሄ ነገር አይመጣብኝም ነበረ። አንዳንድ ሰው እዚህ ሀገር የመጡ ሰዎች ስናያቸው ጓደኞቻችን እዛ ከብረው እኛ እዛ ሀገር መምጣታችን ይሄው እንደዚህ አድርጎን ብለው በጣም የሚጸጸቱ ሰዎች ታያላችሁ። የሌለህን እዛ ርዚቅ የለህም፣ ርዚቅህ እዚህ ነው። አንተ ደግሞ ሀብታምነትም ድህነትህም በአዘል የተሻ እንጂ አንተ እዚህ በመምጣትህ ድሃ አትሆን፣ እዛ በመቆየትህ ሀብታም አትሆን። እዛ ያቆየው ሀብታም ይሆናል። እዚህ ግን ይሄ ለው የሚባለው ነገር እዚህ አካባቢ ላይ በጣም አደጋ ነው። أو لأني لم أفعل لم يحصل كذا لما في ذلك من الإشعار بعدم الصبر። የመጀመሪያው ምንድነው? ምልክትን የማጣት ትዕግስትን የማጣት መገለጫ ነው። ሰውየው በአንድ መንገድ ሄደ፣ በዛ አጋጣሚ ያጋጠመው በዛ መሄዴ ነው። መቼም እኔ እንደው ሐታ ዘህማ ሲያጋጥመው በአንድ መንገድ ይሄድና ሁለት መንገዶች አሉ፣ መርጦ በዛ ይሄዳል። ዘህማ ያጋጠመው ጊዜ ወይኔ እንደው መቼም ቀሽም ነኝ ይላል። በዚህ መንጣቴ ዘህማ አጋጠመኝ። ያ መንገድ አንተ የምትሄድበት ነው። በአዘል ዛሬ የምትሄድበት ያ መንገድ ነው። ምንም ያንተ ቀሽምነት አይሆን ያንተ ፍጥነትና እንትን ስልጥንና አይሆን ምንም አይደለም። በዛ መንገድ የምትሄድበት ነው። ያን መንገድ ማን ሊሄድበት ነበረ ዛሬ? ላንተ አይደል እንደ ዛሬ የተሰራው? ለዛሬ አንተ ነው ያ መንገድ። በዛ ማለፍ አለብህ። ያንን ያጋጠመህንም ሆነ ኸይር ያገኘኸውንም ሆነ ኸይሩን አልሐምዱሊላህ ኸይር ገጠመኝ፣ ሸርም ተሆነ በአዘል የሻሆነው ኸይር አድርግልኝ ማለት እንጂ በዚህ በመንጣቱ ብሎ በጣም የሚቆረቆር ሰው ታያለህ ማለት ነው። ለምን መጣሁ በዚህ መንገድ ብሎ والتأسف على ما فات فيما لا يمكن استدراكه መተከዝ፣ ተአሱፍ ማለት መተከዝ፣ على ما فات ባለፈው ነገር ላይ فيما لا يمكن استدراكه ሊደረስበት በማይቻለው አልፏል አይደለ? በዛ መንገድ ሄድክ፣ ዘህማው አጋጠመህ። ለምሳሌ በዚህ መንገድ ለምን መጣሁ ብለህ ብትተክዝና ብትበሳጭ ከዛ መንገድ መሄድህ እንትን ይላል አይጠራም። ያችኑ ቀስ ብለህ ዘህማህን ተቋቁመህ እለፋት። ሌላም ነገር ولما يشعر به هذه اللفظ من ضعف الإيمان የኢማኑን ድክመት ቢልቀዷኢ ወልቀድር በቀዷና በቀድር የኢማኑን ድክመት የሚያመላክት ለመሆኑ ቀዷ ቀደር የሚባል ነገር የአላህ ብቻ የሚያውቀው የሆነ ሲር ሚስጥር። አንተ ቀዷ ቀደር የሚባለውን ነገር ሲደርስ ብቻ ነው የምታውቀው። ኸይርም ይሁን ሸርም ይሁን አንተ መጠንቀቅ የማትችለው ነገር ብሎ ማለት ቀዷና ቀደር። ቀደር ነገር ምንም ቢሆን የሰው ልጅ ሊጠነቀቀው አይችልም። ሲደርስ ደግሞ ኸይርም ሲሆን አመስጋኝ ሆኖ ሌላም ደግሞ የማይወደው ነገር ተሆነም ደግሞ ታጋሽ ሆኖ ማሳለፍ ነው እንጂ እኔ እንደዚህ ስለሰራሁ ነው፣ እኔ እንደዚህ ሁኜ ነው ማለት የለበትም የሰው ልጅ። ولما في ذلك من إيلام النفس ነፍስን ማሳመም፣ وتسليط الشيطان على الإنسان በሰው ላይ ደግሞ ሸይጣንን መሰለጥ የሚባለው አማርኛ ምን እንበለው? ነሽ ተስሊጥ
አማርኛ
ሸዎች ተስሊጥ
ሸይጣን
ሁልጊዜ ሸይጣን ይሰለጥበታልና ብለን ነው አማርኛ። እስቲ
ያው ሸይጣን ተጽዕኖ ማድረግ፣ ተጽዕኖ ማድረግ።
መሰናው።
ሸይጣን ተጽዕኖ ያደርግበታልና ምን በማድረግ ቢልወሳውሲ ወልሁሙም በመወስወስና በትካዜ አንተ እንደዚህ ሆኖ እንደዚህ ባልሰራ እንደዚህ ባልሰራ ታልክ ማለት ነው። የሸይጣን በር ተከፈተለት። خلاص አንተ ተዛ በኋላ ትዕግስት ታጣለህ፣ ትጎሰወሳለህ፣ ሀም ነገር ጭንቀት ነገር ይገባሃል። የሰው ልጅ እኮ አደጋ ሲመጣበት የሚጎዳው ከዛ ታዲያጋው የበለጠ ይሄ የሸይጣን መወስወስና ትካዜው ነው። ስብርብር ይላል ጅስሙ እንክት ሙሆነሃል ይባላል ሰውዬው። እና የሰው ልጅ ተአላህ የመጣ ነው ታለ ያ ሙሲባ ያገኘው ነገር ከአላህ ነው ታለ አይተክዝም። ምን ይሆናል? ከአላህ የመጣ ነው ታለ ከአላህ ኸይር ነው የሚመኘው። አዎ ለዓለሁ ኸይር፣ አዎ ለዓለሁ ይሄ ነገር መምጣቱ ለኔ ኸይር ሆኖ ይሆናል ብሎ ወደዛ ስለሚወስደው ምን ይሆናል? ተብዙ ጭንቀት ተብዙ ሐሳብ ያርፋል ማለት ነው። እንደዚህ ሆኖ ነው ጓደኛዬ ጋር ሄጄ ነው እገሌ ምን ጊዜም አይገጥመኝም እገሌ አጃጅሎኝ ነው ምናምን የሚል ነገር ተመጣ ወደ ሌላ አደጋ ይመጣል። ጠይብ አሁን ይሄ ለው ብሎ ማለት ስንት ነገሮችን ይከስታል ያመጣሉ ብለን ያየነው። አሁን አንደኛው ኢሽዓር ቢአደሚ ሶብር ትዕግስት በማጣት ምልክት ይሆናልና ነው። ሁለተኛው ደግሞ ባለፈው ነገር መተከዝ የማይደርስበትን ነገር ለው ማለት ታመጣ ይሄን ባልሰራ ይሄ ነገር አያገኘኝም ነበረ ይሄን ባልሰራ የሚል ነገር ታመጣ። የመጀመሪያው ትልቁ ምንድነው? ሶብር ማጣት ነው። ሁለተኛው ደግሞ የማይደርስበትን ነገር ላይ መተከዝ። ሶስተኛው የኢማኑን ድክመት። አራተኛው እሳ ደግሞ ምን ያመጣበታል? ነፍሲቱ ትታመማለች። ሰውየው ኸላስ በጭንቀት ይሄ ሁሙም የሚባል ትካዜ የሚባል በቀዷ በቀድር እምነት ድክመት ያላቸው ሰዎች ላይ የሚልከው አላህ ጁንዱ ሚን ጁንዲላህ ነው ይባላል።
የአላህ ጁንድ ቀዷ ቀድር ላይ ድክመት ያላቸው ሰዎች ላይ የሚሰልጠው የሆነ ወታደር ነው። ቀዷና ቀድር ላይ ያመነ ሰው እኮ ሱብሃንአላህ የሆነ ቢሆን የሚንቀሳቀሰው ነገር የለም። ሁልጊዜ አይቀየርም። ግን እሳ ደካማ ሰውሳ አንድ ችግር ያገኘው ጊዜና መጨነቅ ነው፣ መሸበር ነው፣ መሸበር ነው። ኸላስ አንድ ፈትህ ያገኘ ጊዜና ሁሉ ፈትህ የመጣልኝ ይመስለዋል። ያንንም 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 ቢይዘው ይደሳል። አንድ ችግር ተመጣ ደግሞ በሩ ሁሉ ነው የሚዘጋበት። በሩን ሁሉ ዘግቶ በቃ ተጨናቂ የሆነ። ወልሃም ወልሑዝን ሁለቱ ጭንቀትና ሐሳብ ጁንዱ ሚን ጁንዲላህ ናቸው ይላል። የአላህ ወታደሮች ናቸው። አዎ የቀዷ ቀድር እምነቱ ደካማ ሆነ ሰዎች ላይ የሚላኩ የሆኑ ትርምስምስ ያደርጉታል ቤቱን ተዛ በኋላ። ጠይብ እንግዲህ ምን ይሁን ሙሲባ ሲያገኘው ሌላም ኸይርም ነገር ሲያገኝ ምን መሆን አለበት? ሙሲባ ያገኘው ጊዜ ሙስሊም መሆን ያለበት ወልዋጅቡ ባዕደ ኑዙሊል መሷኢቢ አደጋ ተመጣ በኋላ ዋጅቡ አተስሊሙ ሊልቀደር፣ አዎ ቀደሩን መቀበል ነው። ወሶብሩ አላ ማ አሷበ ልኢንሳን፣ ሰው ደግሞ ባገኘው ነገር ላይ ደግሞ ትዕግስት። መጀመሪያ የአላህ ይሄ አንተ የቀደርከው ነው ብሎ ይቀበላል። ባገኘው ነገር ደግሞ ምን ይሆናል? ይታገሳል። ግን ከዛ በኋላስ መዓመል አልአስባብ አልጃሊበቲ ሊልኸይሪ፣ ኸይርን ነገር የሚያመጡትን ምክንያቶች ከመስራት ጋር ወልዋቂየቲ ጠባቂን ደግሞ ሚነሸር ወልመክሩሂ፣ ሸር ከሸር የሚጠብቁትን ከሚጠሉ ነገር የሚጠብቀውን ነገር ከመስራት ጋራ ምን ማድረግ አለበት? መታገስ። ቢዱኒ ተለውሚን መዘገል ሳይኖር ማንጨፍጨፍ ሳይኖር እኔ እንደዚህ ነኝ፣ እኔ እንደዚህ ነው፣ ወይንም ጓደኛዬ ነው በዛ ቦታ እንሂድ ብሎኝ እያለ ያንን ተለውም ታለማድረግ፣ ነፍሱን ታለማማት፣ ጓደኛውን ታለማማት፣ ታለመዘገል፣ እነሱን ታለማንጨፍጨፍ፣ ይህ እነዚህን ምክንያቶች መስራት ነው ያለበት። መድኃኒቱ ምንድን ነው? አንድ ሙሲባ ላይ የወረደ ሰው የመጀመሪያው ቀደሩን መቀበል ነው። ሁለተኛው ግን ቀደሩን ሲቀበለው ዝም ብሎ መቀበል ብቻ አይደለም። ምንድነው? ቀደሩ መጣ። ለምሳሌ ጥላት መጣብህ፣ አላህ ቀድሮታል፣ ኸላስ ልቀበለው። ጠይብ ሂድና ሲኪን አምጣ ላርድህ ነው። አላህ ቀድሮታል፣ ሂድ ሲኪን አምጣ ልትታረድ ነው። የድሮ ሙስሊሞች አልኩት እንትና አንድ ሰው ነበረ። ይሄ በእንትና በዚህ በኢራቅ በእንትና እነዚህ ካፊሮቹ ገብተው በጣም ሰው የገደሉበታል። ዑለማ ብቻ አንድ ጊዜ 40,000 የኢራቅ ዑለማዎች ትላልቅ ዑለማዎች የተገደሉት ኪታቡን ይሄ ደጅላ ወንዝ ላይ ቢያደርጉት ዝም ብሎ ሰው ተሻገረበት ይባላል። እዛ እንደዛ በተደረገበት ወቅት ላይ ያለ ሰውየው አሉ አይከላከሉም አሉ። ምንም ነገር ላርዲህ ነው እዚህ ቁጭ ብለህ ቆየኝ፣ ቁመህ ቆይ ካራ ላመጣ ነው ሲለው ቁሞ ነው አሉ የሚቆየው። ታሪክ ነው የመዘገበው። አሁን እኮ በዛን ጊዜ ነው አልኩት አንድ ቃልቻ እንደዚህ እንደዚህ ነበር የሆነው ይባላል አልኩት። ሁሴን አለኝ የዛሬዎቹ ደግሞ እኛ ደግሞ ያለ ነው አለኝ። ሂድና ሲኪን ላምጣና ልረድህ ቢባል ሂዶ የሚያመጣ ነው አሁን ያለው አለኝ። ለምን የሰው ልጅ ይህንን አጋጣሚ ይህን ውርደት የሚዋረደው መቼ መሰላችሁ? እስልምናውን የለቀቀ ለታ ነው። ዝም ብሎ የባህል እስልምና የሆነ ጊዜና የሚመጣበት ድክመት ነው፣ የሚመጣበት ፍርሃት ነው። የባህል እስልምና አያዋጣም። እስልምናውን አውቆ እስልምናውን እምነቱን አውቆ ይህ እምነቴ ልሞትለት፣ ይህ እምነቴ ልኖርለት የሚበቃ ነው፣ ግድ የሚለኝ ነው ግድ የሚለኝ ነው ታለ ሰውየው ለጥላት አይንበረከክም። አዎ ቀዷ ቀድር መጥቷል፣ ጥላቶች መጥተዋል። አዎ ይሄ እንግዲህ ቀደር ነው። ቀደርያ የሚባሉ አሉ። ዝም ብሎ ቀደር ነው خلاص መቀበል ነው ያለብን። እስቲስላም አትከላከል ተብለሃል እንዴ? ዛደ መከላከል አለበት። እና ይሄ የአጓጉል እምነት አንዱን አንጠልጥሎ አንዱን ጥሎ የሚባል ነገር አለ። ይሄ ያዋርዳል ሰው። እስልምናውን ሲገባ ተምሩ ታወቀው ግን አንተ ወንድምህን ሲመታው መጀመሪያ አንተም ተማታ፣ ለወንድምህ ተከላከል። አዎ ለወንድምህ ተከላከልክ ቅዋህ እየበረታ ይሄዳል። ይችን መስገጃዬን ብቻ አይንኩብኝ እንጂ ተመልከት፣ ያው ትቆጣላችሁ እንጂ መቼም ብትቆጡም የሱፍይ እንትን ዝም ብሎ ይዘክራል ይዘክራል ሙሰበው ይሄ እንትና ይሄ ዓለም الاسላሚ ነው። ካፊሮቹ የተቆጣጠሩት እኮ አንድ ሰው የሚከላከል የለም። ይችን መስገጃዬን አይንኩብኝ እንጂ የፈለገው ይሁን እያለ ከሌውን አንጥፎ ይሰግዳል። ነገ ያንኛውን ገድሎ ሲያበቃ ማን ዘንድ ነው የሚሄደው? እሱ ዘንድ። ያ ወደ ሌላ ነገር እንዳልገባ ብዬ ነው እንጂ ብዙ የሚባል ነገር ነው።
ታዲያ ኢማሞቹን እነሱ እየባረኩ ዝም እዛ መንግስት
ይኸው እንትና ኢትዮጵያ እንትን ነበር፣ ይሄ ዘይልዕ የሚባለው ሀገር ይሄ ትላልቅ አገር ነበር። በኋላ በምንድን ነው የተጣሉት? በሱፍዮች፣ ሱንዮች፣ ሐነፊ፣ ሻፍዒ ብዙ ጊዜ የነበረ ጠብ ይሄ ነው። ሲጣሉ ካፊሮቹ መተው ብትንትን አደረጉ። አፋር ለብቻው፣ እንትና ለብቻው፣ እንትና ለብቻው አደረጉላቸው። አዎ ጠቡ ምንድነው? ሻፍዒ፣ ሐነፊ እንትና ሂንዲ ላይ ያለ ችግር አለኝ። አንዲ ትናንትና አንድ ሰው የሂንዲ መንግስት በጣም አስቸገረናል እህስ አልኩት። ሙስሊሞቹ ስንት ናችሁ አልኩት። ከ140 ምን ያህል ብንሆን ነው አለኝ። አንዲ ነው ምን ረሳሁት። ይሄን ከ140 ብሎ ነው የሰጠኝ እና
201 ነው። 201 ሚሊዮን ሰው በጥል ላይ ይችላል።
ከነዛ በጣም እንትን ነው አለ። ያ ሁነን አለኝ አንድ በሆን አለኝ። ለስንት የተከፋፈልን ነን አለ። ሺዓ ለብቻው አለ አለ። ሱኒ የሚባል ለብቻው አለ አለ። ሐነፊ የሚባል ለብቻው አለ። ሻፊዒ የሚባል እነዚህ ሁሉ ጠበኞች ናቸው አለ። ተመልከቱት። እነዚህ ግን እንግዲህ አሁን ለጠላት ምን ያደርጋሉ? ሐነፊው ሲመታ ይችን ሐነፊ ወቃት ሊል ነው እኮ ተመልከት። ሻፊዒ ሲመታ ይሄን ሻፊዒ ወቃው፣ እንደዚህ ብሎ ለጠላት ሁሉም እጁን ይሰጣል ማለት ነው።
ከሰው ሀገር ምን ወሰደ? ከኛ ላይ አለ
ለማን ብዬ ነው ይሄን የምናገረው?
ኢትዮጵያ ላይ ያለው ህንድ ላይ ምን ወሰደ? የኛ ከካፊሩ ጋር መቻቻል አለብን፣ ዋሃብይ መግደል ይበቃል እያሉ የሚሉት የኛ ሰዎች አይደሉም?
ይሄን ፈልጌ ነው ይሄን ያነሳሁት። አዎ
ዛሬ ምን ይሰራል?
ዲያቆን ሲባርክላቸው ኢማም
ስለዚህ
አሁንና ይሄን የያዘ ህዝብ ድል ይጎናጠፋል ማለት አደጋ ዘበት ነው። ኧረ ያ መስጊድ ላይ የምትፈታውን መስሪያ ቤት ወስዴ መንግስት ላይ ሄዴ ተካሰ እኔ ሻፊዒ ነኝ፣ እኔ ሐነፊይ ነኝ፣ እኔ ወሃቢይ ነኝ፣ እኔ ሱንይ ነኝ ብለህ ለመንግስት ሄደህ ትናገራለህ እንዴ?
እና የሚመሩት በመንግስት ላይ ከመጀመሪያው።
አሁን እኮ ተመንግስት ወደ ባብ አስገባን
طيب وقد ذم الله الذين قالوا አላህ እነዚህን ሰዎች وقد ذم الله አላህ አንጨፍጭፏል الذين قالوا هذه الكلمة عند المصيبة የሙሲባ ጊዜና ይችን ንግግር የተናገሩትን ሰዎች አላህ አንጨፍጭፏቸዋል።
ጭፍጨፍ ማለት ወቀሰ ማለት ነው።
አዎ ማራከስ፣ ማዋረድ፣ ማንጨፍጨፍ ብሎ ማለት እንዲያትነሳ፣ እንዲያትቆም፣ እንዲያትነሳ አድርጎ ማነወር ነው።
ኡስታዝ አራቱን ነገር ሊጠቅሱልን ነበር።
ምን
አደጋ የደረሰበት ሰው አንደኛ ውሳኔውን መቀበል ብለው ነው ያቆሙት። ሊጠቅሱልን
አራት እኮ ቅድም ጠቅሻለሁ።
ኧረ አሁን እዚህ ላይ
ወልዋጅቡ እዚህ ላይ አራት ልጠቅስ አላሰብኩም። ያው አንደኛው ሙሲባውን መቀበል ነው።
ወልዋጅብ አለ ኑዙል መሳኢብ የሚለው
ሁለተኛ
ከዛ ሌላ ደግሞ ያው ባሰብ አላማ አሷበ الانسان ማዓመል الاسባብ ነው ያለውም ይሄ አባባሉ። ግን ያንን ሙሲባውን ሲቀበል ምን ማድረግ አለበት? አስባቦችን መስራት ነው። አራት ፊተኛው ላይ አሳልፍ ያለሁኝ። እዚህ ላይ ግን ሙሲባውን ይቀበል ስንል ምን ማድረግ አለበት?
አስባቦችን መስራት አለበት። ምን የሚያደርገው አስባብ? ኸይር ነገር የሚያመጣለትን ከሸር ነገር የሚጠብቀውን እነዚህን መስራት አለበት። ሰውየው ድህነት መጥቶበታል። አዎ ያ ድህነት እንግዲህ መቼም ለሰውየው አስቸጋሪ ነገር ነው አይደል? መጥቶብኛል ብሎ መቀበል አይደለም፣ መስራት አለበት። ጥላት መጥቷል። አዎ ጥላት ይመጣል። ሁሱሶን እስልምናን ተያዝክ ዝም ብሎ እስልምና ሲባል ተነጥፎ ከሌ ተነጥፎልህ እየታረደልህ መብላት አይደለም። ሐቂቃ ኢማን ተተከተልክ ማለት ነው። ይታረድልኝ ይነጠፍልኝ ዱንያን ልብላ በልቼ ለአኺራ እንዲሆን ኩልሁን ያለ ሰው አዎ ዝም ብሎ በረክ እያለ መኖር። አዎ ቡና ይፈላል፣ ቢስሚላህ አልሐምዱሊላህ ይላል፣ ችግር የለም። አለዛ ትክክል እስልምናን ተከትዬ እራመድ ያለሁ ታልክ ብዙ ችግሮች ያጋጥሙሃል።
በረኩም እኮ አንድ ቀን ይቆማል።
ለምንድን ነው ብትሉኝ ነብዮች ያሳለፉት ህይወት ስናየው ዝም ብሎ አይደለም። ከመጀመሪያ አንስተው እስከሚሞቱ ድረስ አንዱ ጥላት በዚህ፣ አንዱ እንትን በዚህ፣ አንዱ እንትን በዚህ፣ አንዱ ወዳጅ ሲሆን፣ አንዱ ጥላት ሲሆን ሐቅ የያዘ ሰው ይሄ ነው። እና ለዛ ሁሉ መከላከል አለበት የሰው ልጅ ነው። ወቀድ ዘመ አላሁ አላህ በእውነት አንጨፍጭፏል፣ አነውሯል። ቃሉ ሀዚሂል ከሊመተ ይችን ከሊማ የተናገሩን ዐንደል ሙሲበቲ የሙሲባ ጊዜ አለቲ ሐለት ቢልሙስሊሚነ በሙስሊሞች የተከሰተች የሆነ ፊ ወቅዓቲ ኡሑድ ኡሁድ ጦርነት ላይ የተከሰተ የሆነ ሙሲባ ስታጋጥማቸው ይችን ለውን የተናገሩትን ሰዎች አላህ አነውሯቸዋል። ፈቃለ ተዓላ አላህ የቁሉን አለ ይላሉ ለው ካነ ለና ሚነል አምሪ ሸይኡን ለኛ መብት ኑሮን በነበረ ማቁቲልና ሃሁና እዚህ አንገደልም ነበር ይላሉ አለ። ምንድነው የኡሁድ ዘመቻ እንደሚታወቀው ያው ካፊሮቹ ሲመጡ ያው ሙስሊሞችን ማጥፋት አለብን ብለው ነው የመጡት። ግን ነብዩ አለይሂ ሰላቱ ሰላም አንድ ራዕይ አቅርበው ነበር። ወደ ውጭ ተመውጣት እዚህው ከተማው ላይ ሆነን እንከላከል ብለው ነበረ ማለት ነው። ሌሎችም እንደዚህው ያቀረቡ ነበሩ። ግን ደግሞ እንደገና መውጣት አለብን ተባለና ተወጣ። የኡሁድ ዘመቻ ቂሷ ሰፊ ነው። መጀመሪያ ድሉ የሙስሊሞቹ ነበረ። ኋላ ግን የአላህ መሻአት ሆነና ሙስሊሞቹ ብዙ ሞቱ፣ ወደ 70 ሞተ። ኋላ ሙናፊቆች ምን አሉ? እኛ መብት የለን ሆነን ነው እንጂ የተለገ ኑሮ በነበረ እዚህ መተን አንገደልም ነበር አሉ ማለት። የቁሉነ ለው ካነ ለና ሚነል አምሪ ሸይኡን ለኛ መብት ኑሮን በነበረ ማቁቲልና ሃሁና እዚህ አንገደልም ነበር።
አላህ ወዶን በነበር ለማለት ነው። አላህ ወዶን በነበር ለማለት
ላላ ሳይሆን እኛ እንደው እንትን ትእዛዝ በእኛ ነገሩ በእኛ ትእዛዝ በነበረ ለምን ይሄ አብደላህ ኢብነ ኡበይ የሚባለው ሰውዬ አንውጣ የሚለው ነበር።
አይዋ
አብደላህ ኢብነ ኡበይ ኋላ ምን አለ? የኔ ንግግር አልሰማ ብሎ ነው እንጂ የራሱን ሙሐመድ የራሱን ራእይና እየተወ የኔን ራእይ እየተወ የወጣት የልጆችን ራእይ ተከትሎ ሰርቶ እዚህ አስጨፈጨፈናል።
እና የእኛን ቢያዳምጠን ኑሮ ለማለት ነው።
አዎ ሀዚሂ መቃለቱን ይቺ ንግግር ናት። ቃላሃ ባዕዱል ሙናፊቂነ የውመ ኡሑድ የኡሁድ ጊዜና ከፈሎ ሙናፊቅ የተናገራት የሆነ ለማ ሐሰለ ዐለል ሙስሊሚነ በሙስሊሞች ላይ የተከሰተ ጊዜና ማ ሐሰለ ሚነል ሙሲበቲ ተሙሲባው ያው የተገኘው የተከሰተ ጊዜና ያሏት ናት። ቃሉሃ ይችን አሏት ዩዓሪዱነ አልቀደረ ቀደርን እየመለሱ ማለት ወየዕቲቡነ ዐለ ነቢይ ሰለላሁ ዐለይሂ ወሰለም ነብዩን እየወቀሱ ወልሙስሊሚነ ሙስሊሞችንም ሊኹሩጂሂም ለመውጣታቸው ኢለል ዐድዊ ወደ ጥላት ለመውጣታቸው ሙስሊሞችንም ነብዩንም እየወቀሱና ቀደሩን ደግሞ እየመለሱ ማለት ነው። ለመመለስ ለዚህ ጀዋብ ምን አለ አላህ? ፈረደ አላሁ ዐለይሂም ቢቀውሊሂ ተዓላ አላሁ ተዓላ ደግሞ ለነሱ መልስ ሰጠ። ቁል ብለህ በላቸው ለው ኩንቱም ፊ ቡዩቲኩም ተቤታችሁ ብትሆኑ ቤታችሁ ውስጥ ብትቀመጡ لبرز الذين كتب عليهم القتل ግድያ የተወሰነበት ይወጣ ነበረ፣ ይፋ ይሆን ነበረ። إلى مضاجعهم ወደሚወድቅበት ወደሚሞትበት እቤቱ ቢቀመጥ እንኳን ሰዓቱ ሲደርስ ወደዛው ይሄዳል ማለት ነው። ሰውየው አሁን በዚህ ዱንያ ላይ ስንኖር ይኸው እዚህ አለን አይደል? አሁን አንዱ ሰው ቀኑ ሲደርስ ብድግ ብሎ የሚሞትበት ቦታ ይሄዳል። አዎ ስንቱ ሰው ስንት ጓደኞቻችን ከዚህ ኢትዮጵያ ሄድ ብለው ሞቱ ይባላል። አንዱ ደግሞ ከኢትዮጵያ ምጥት ብሎ እዚህ ሞተ ይባላል። ይሄ ሁሉ
ውሳኔ ነው።
ስንት ነው እያሉ
17።
قديش؟
ኧረ ጨምረ
قديش؟
ደቂቃ
17።
شوف عدوا
17 ነው።
كم؟ 17.
طيب እና
ይሄ
ሰውየው ሻም ላይ ነብዩላህ ሱለይማን ጋራ ሁኖ ቂሷ ነው መቼም እንግዲህ ይሄ በኪታብ የተጻፈ ማለት ነው፣ በወረቃ የተጻፈ ቂሷ ነው፣ ሐዲስ አይደለም ማለት ነው። እና ይሄ ማነው ስሙ መለከል ሞት ሲመጣ ያየዋል። ትክ ብሎ ተመለከተው። እሱ ሩሁን አውጣ የተባለው ህንዲ ነው የታዘዘው። ለሌላ ጉዳይ መጥቶ እዛ አየዋሉ ፊት ይታይ ነበር ይባላል። ቂሷ ነው ብያቸዋለሁ። እንግዲህ አላያም ወልቂሶት አሁን ምን አለ? ኧረ ይሄ መላይካ ተመለከተኝ እባክህ ንፋስ ዘዝልኝና አገሬ ልግባ አለ። ሊያመልጥ ነው እሱ። እዛ ወዲያው ንፋስ ታዘዘለትና ህንድ ወዲያው ሲሄድ እዛ አገኘው ይዞት ሄደ ይባላል። እና ይሄ በዚህ መጠንቀቅ በዚህ ምን ማለት ማምለጫ የለም። የሚወድቅበት ቦታ ላይ ይመጣል ሰውየው ማለት ነው። قل لو كنتم في بيوتكم ቤታችሁ ውስጥ ብትሆኑ لبرز الذين كتب عليهم القتل ግድያ የተወሰነበት ሰው ይወጣ ነበረ። إلى مضاجعهم ወደ መውደቂያቸው ይወጡ ነበረ። ተወስኖበታል። እዚህ ቦታ ነው ኡሁድ ላይ ነው የምትሞቱት የተባሉ ሰዎች ኡሁድ ይመጡ ነበር ማለት ነው። وغير ذلك ነው። أي هذا قدر مقدر من الله ይህ ወሰን ነው ከአላህ የተወሰነ የሆነ لا بد أن يقع ተመገኘቱ ቅሮት የለውም። ولا يمنع منه التحرز መጠንቀቅ አይከለክለውም። في البيوت ቤት ላይ والتحلف መተከዝ ምንም የሚያደርገው ነገር የለም።
وتلهفوا وتلهفوا
والتلهف ተለሁፍ ማለት أي الحزن ولا يمنع منه التحرز መጠንቀቅ አይከለክለውም። في البيوت ቤት ላይ ቁጭ ማለቱ والتلهف ደግሞ መተከዝ
ድረሱልኝ ማለት ድረሱልኝ አለ መለፍለፍ።
أي الحزن ነው የሚለኝ እኔ ድረሱልኝ ለማለት መጮህ ይሆን
ኢጋሰቱል ለሀፋት ላይ ነው የቀኝ።
አለ። እስቲ ሉጋ ይኸው እስቲ ብዙ አማራጭ ስለሚያመጣ ሁዝንንም ያመጣል።
طيب
ግን መርጦ ለዚህ የሚስማማ የሆነ ነገር አንድ ሉጋ መያዝ።
طيب
ወቀውሉ ለው የሚባለው ንግግር ባዕደ ኑዙል ሙሲበቲ ሙሲባ ተወረደ በኋላ አደጋው ከተከሰተ በኋላ ላ ዩፊዱ አይጠቅምም ኢለ ተሐሱረ መጠጠትንና ወልሑዝነ መተከዝም ቢሆን እንጂ ወኢላመ ነፍሲ ነፍስን ደግሞ ማሳመን ዲክምክም ይሄ ሀታ ጂስማችንን ነው እኮ የሚጎዳው። ይሄ ትካዜ የሚባል ነገር እኮ አንድ ሰው አንድ ነገር ታጋጠመው በቃ ነፍሱ ሁሉ እንትን ይላል።
በጣም
ወላ ይስአሉነ ናሰ ኢልሃፈን የሚለው ቁርአን ምን አለት ምን ለማለት ፈልጎ ነው? ያ
ግዴታ ላ ይሄ እኮ ማና እኮ ይሄ ለምሳሌ አሁን እዚህ ሉጋው ሲገባ ማለት ነው ወደ 10 ወደ ምናምን የሚሆን ትርጉም ይኖረዋል።
ተለሁፍ የሚለው ኢልሃፍ
ግን አሁን ወተለሁፈ አሁን ሸህ ሰይድ ያመጡት አባባል ተለሁፍ አንዱ ሁዝን ነው። ሁዝን መሆኑን አውቃለሁኝ። ተለሁፍ ደግሞ አሁን ሸህ ሰይድ ደግሞ መጮህ ምናምን ያሉት ነገር አለ አይደለ?
ድረሱልኝ
አድረሱልኝ ማለት
ተለሁፍ እርዳታ መጠየቅ
እኮ መለፍለፍ ማለት ስጡኝ እያልክ ማለት ወላ የስአሉ ናስ ኢልሃፈን በችክታ ማለት ነው።
እንደዛ
ግድ ስጡኝ መጮህ ማለት ነው።
ግድ ስጠኝ ብሎ
በሞቱ ቀደሩ።
እዚህ ላይ ግን እንትን ነው እንዳለ ሁዝን ነው የሚለው፣
ወደ ሸህ ሰይድ ነው የሚሄድ ያል ብዬ የማስበው ምን ነው
ሁዝን ነው የሚለው።
ጋረድከውስ
በመጣበት አደጋ ላይ እርዳታ መጠየቅ።
ከፍ አድርጎ ከፍ አድርጎ
እርዳታውን በችክታ
ወይማ እሱ ዝም ብለህ እሱ ሉጋው ግባማ ነሽ።
በጠይቁ እንዳልክ እኔ 10 ጊዜ በቃ እዛው ጋር ገብቶ አንዳንዴ ለማኝ በር የማይለቃለ።
طيب وقول لو بعد نزول المصيبة لا يفيد إلا التحسر መጸጸትንና والحزن መተከዝን وإيلام النفس ነፍስን ደግሞ ማሳመም والضعف ድክመትን مع تأثيره على العقيدة አቂዳው ላይ ደግሞ ተጥኖ ተማድረጉ ጋር ችግር ይፈጥርበታል።
ኢላመ ነፍሲ ምንድን ነው?
ነፍስን ማሳመም
ነፍስን መውቀስ ራሱ መውቀስ እንዲህ እኮ ስላደረኩ ነው፣ እንዲህ ስላደረኩ ራሱን እየጎዳ ነው።
ወላሂ አለም። ይሄ እንግዲህ ኢላም ሁሉንም ይሆናል። አሊም ማለት ማሳመም አይደለም የምንለው ከዛ የተያያዘ ነው።
ኢላም አልመስላል
እሱ እንኳን እንደፈለግከው በሉት ችግር የለውም። ተለሁፍ ብቻው ወዱዕፊ ማዓ ተእሲሪሂ ችግር ተማሳደሩ ጋራ አለል ዓቂደቲ በዓቂዳ ላይ ሚን ሐይሱ ኢነሁ ዩሒ ቢዐደሚ ተስሊሚ ሊልቀድር ቀደሩን ተመቀበል ውጭ ያደርገዋልና ሰውየው ይሄ ሰውዬ ለምን እንደዚህ ሆነ ለምን እንትን አለ ሲል ምንድነው ተቀደር መቀበል ውጭ ይሆናልና ማለት ነው። ሚን ሐይሱ ኢነሁ ዩሒ ያመጣበታልና ቢዐደሚ ተስሊሚ መቀበል ባለመገኘት ሊልቀደሪ ለቀደሩ አገኘሁት
ብዙ አምጥቷል እያየሁ ነው።
ሻል ያለ ለዚህም ይስማማንታ ብዙ ማንጣቱማ የታወቀ ነው።
ወይ
ثم ذكر سبحانه عن هؤلاء المنافقين ከነዚህ ከሙናፊቆች ላይ አላህ አወሳ መቃለተን ኡኽራ ሌላ ንግግር وذلك في قوله تعالى الذين እነዛ قالوا لإخوانهم ለወንድሞቻቸው ያሉ ወቀዓዱ የተቀመጡ ለው አጣዑና ማ ቁቲሉ እኛን ታዘው በነበረ አይገደሉም ነበር አሉ። ደግሞ ለራሳቸው ተቀምጠዋል ቤታቸው። ከዛ ደግሞ ምን አሉ? ቁጭ በሉ ብለዋቸው ነበረ፣ እነሱ ወጥተዋል። ኋላ ምን አሉ? እኛን ታዘው በነበረ እኛ ያልናቸውን ሰምተው በነበር እዛ ሄደው አይሞቱም ነበር አሉ። ወሃዚህ ሚን መቃላቲ ባዕዱል ሙናፊቂነ የውመ ኡሑድ አይዶን ይህችም ደግሞ አሁን የኡሁድ ቀን ከፈሎቹ ሙናፊቆች ያሉት ናቸው። እነዛኞቹ ምን ብለዋል? የቁሉን ለው ካነ ለና ሚነል አምሪ ሸይኡን ማ ቁቲልና ሃሁና ብለዋል። እነዚህኞቹ ደግሞ ምን አሉ? እኛን ታዘው በነበረ አይገደሉም ነበረ ብለዋል። وهذه من مقالات بعض المنافقين يوم أحد أيضا ويروى أنه عبد الله بن سبأ عبد الله بن أبي يعارض القدر ቀደርን ይመልስ ነበር አሉ። ويقول لو سمعوا مشورتنا የኛን ምክር ሰምተው በነበረ መሹረተና عليهم بالقعود በመቀመጥ وعدم الخروج መውጣት ባለመኖር ما قتلوا مع من قتل ተገደለው ጋራ አይገደሉም ነበር አለ። እንግዲህ ይሄ አብደላህ ብን ኡበይ የሚባለው ሰውዬ ከወጣ በኋላ 300 የሚሆን ሰው ይዞ ተመልሷል። እሱ ወደ ጦሩ ተወጡ በኋላ 300 የሚሆን ሰው ይዞ ተመለሰና ብዙዎቹን ሰዎች ደግሞ እኛ ጋር ተመለሱ ቢላቸው እምቢ ብለው የቀሩ ሰዎች ነበሩ። ለነዛ ነው እንግዲህ እኛ ብለናቸው ቢሆን አይገደሉም ነበር ያለው ማለት ነው። መቼም ያው የኡሁድ ዘመቻ ካፊሮቹ አይደሉም እኮ ያንን ሁሉ ሙስሊም የገደሉት፣ እስበሱ ነው የተጋደለው። ተወዲያ ተኋላ ሲገቡባቸው እነሱ ያው ጦሩን ጨርሰናል ብለው እንትን እያሉ ነበር አይደለ? ተኋላ ሲገቡባቸው ሲበራገጉ አንዱን አንዱ አላወቀውም ነበር። እንዲሁም በዚሁም የአንድ ሶሃባ አባት ሞቷል። አንድ ጊዜ ማለት አሉ እና ከዛ በኋላ ሰዎቹ ሲመለሱ አንዱ አንዱን ሲሸሽ አላወቀውም። ካፊሮቹ ነው እያለ አንዱ ሙስሊሙን ሙስሊሙ ገደለው። የዛ ጊዜ ለምን ለምን ይህን ያህል አደጋ ተፈጠረ? ያንን አደጋ አላህ ሊፈጥረው የቻለው እነዛ ሶሃባዎች እዛች በር ተቀመጡ የተባሉ ሶሃባዎች ያችን ቦታ በመልቀቃቸው አላህ የተቆጣው ቁጣ። ዛሬ ስንት ሱና ለቀና ያለ ነው። የነብዩን ዓለይሂ ሰላቱ ወሰላም ትእዛዝ መንቀፍ መቃረን ቀርቶ እንደው አለመስራት፣ የነብዩን ሱና አለመስራት ለውርደት ለሙስሊሙ ውርደት ስበብ። ዓለም ኢስላም አሁን እንደው እንደዚህ ያለ ድክመት የገባበት ምን ብሎ ቁጥራችን አንሶ ነው? ገንዘብ የሌለው ሆኖ ነው? አይደለም እኮ ሱናውን መልቀቅ እኮ ነው። ሱናን ታላቆምን ነስር እናገኛለን ተብሎ አይጠረጠርም። 10 ደቂቃ ነው የቀረው። ثم ذكر سبحانه عن هؤلاء المنافقين مقالة أخرى وذلك في قوله تعالى الذين قالوا لإخوانهم وقعدوا لو أطاعونا ما قتلنا. وهذه من مقالات بعض المنافقين يوم أحد أيضا. ويرى أنه عبد الله ابن أبي يعارض القدر ويقول لو سمعوا مشورتنا የኛን ምክር ቢሰሙ عليهم በእነሱ ላይ بالقعود وعدم الخروج ما قتلوا مع من قتل ተገደሉት ጋር አይገደሉም። فرد الله عليهم بقوله በእሱ ደግሞ መልስ ሰጠ አላህ። ምን አላቸው? قل فادرءوا عن أنفسكم الموت ሞትን ከነፍሳችሁ መልሱ እስቲ አላቸው። እንደዚህ ተሆነ የእናንተ መምከር የእናንተ ተቀመጡ ማለት ሞትን የሚያስቀር ተሆነ ነፍሳችሁን መልሱ እስቲ። አይ ኢዛ ካነ القعود መቀመጥና وعدم الخروج መውጣት አለመገኘቱ يسلم به الشخص من القتل ተመገደል أو الموت ወይንም ተመሞት ወይንም ተመገደል ሰውየውን ነፃ የሚያደርገው ተሆነ ተናንተ ሞትን ተከላከሉ እስቲ። እንግዲህ የሰው ልጅ በመጠንቀቅ የማይሞት ተሆነ እቤቱ በመቀመጥ የማይሞት ተሆነ ወደ ጦር ሜዳ መውጣት ብቻ ተሆነ የሚገለው እናንተ እንዲያትሞቱ ሁኑ እስቲ። ፈድረኡ አን አንፉሲኩም الموت ተነፍሳችሁ ሞትን ገፍትሩ። አይ ኢዛ ካነ القعود መቀመጥ وعدم الخروج መውጣት አለመገኘቱ يسلم به الشخص من القتل ተመገደል أو الموت فينبغي ألا تموتوا እናንተ ላትሞቱ ይገባ ነበር። والموت لا بد أن يأتي إليكم ወደ እናንተ መንጣቱ ሞት አይቀርም። في أي مكان የትም ቦታ ብትሆኑ فادفعوه عن أنفسكم ከነፍሳችሁ ገፍትሩት። إن كنتم صادقين እውነተኛ ተሆናችሁ في دعواكم በመሞገታችሁ أن من أطاعكم እናንተ የታዘዛችሁ سلم من القتل ተግድያ ሰላም የሚሆን ተሆነ እናንተን የታዘዘ ተመገደል ሰላም የሚሆን ተሆነ ሞትን ተነፍሳችሁ ተከላከሉት። ይቻላል አይቻልም? እና ያው ለው ተማለት ቀዷ ቀደርን ተቀብሎ የመጣውን አላህ ይጠብቀን። ኢንሻአላህ በአላህ ተወክሎ አስባቦችን መጠቀም አለብን። የሰው ልጅ ቀዷ ቀደር ተቀብያለሁ ክበር ብሎኝ እንዲሆነ ከብራለሁ፣ ዲህ ብሎኝ እንዲሆነ ዲህ እያለሁ ዲህ ስራ ወጥተህ ስራ ለጀነት ብሎኝ እንዲሆነ ለጀነት ነው መሆኑ። ሶላት ስገድ ረዳ ምን በፈጅር ውሃ በቀዝቃዛ ውሃ ትታጠባለህ? ለጀነት ብሎህ እንዲሆነ ለጀነት ነው፣ ለእሳት ብሎህ እንዲሆነ ለእሳት ነው። እኔ የሰማሁት ሰው አለኝ እንደዚህ ሲል ምልክቱ ነው። ለጀነት ለመሆንህ ምልክቱ ያለህን ትእዛዝ ታሟላለህ። የጀሃነም መሆኑ ምልክቱ ያለህን ትእዛዝ ይነቅፋል። ዓላማ ይሄ አላያል። እንግዲህ የዛሬ ቂራት እዚህ ላይ ያርፋል። የሙሲባም ጊዜና የደስታም ጊዜ በአጠቃላይ የሰው ልጅ በአጠቃላይ የሰው ልጅ በሁለት ነገሮች መፈተኑ አይቀርም። አንድ ጊዜና በዱለት በማግኘት ማለት በዓፊያ በጤና ሁሉ ነገር በመሟላት ይፈተናል። ሁለተኛው ደግሞ በሙሲባ ይፈተናል። በመታመም ልጁ ሞትበታል፣ ራሱ ይታመማል። ብዙ ነገሮች ይሄ ሙሲባ የምንለው አጠቃላይ ነው። ሁለቱ ላይ ሁለቱንም ፈተና ያለፈ ሰው እንግዲህ እዛች ዳረል ከራማ ጥሩቱ ሀገር ላይ ያርፋል። የሁለቱንም ፈተና ማለፍ ያቃተው ደግሞ ወደ አደጋ ይሄዳል። ወሰለላሁ ዐላ ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም። እሺ ምን?